ውድና የተከበራችሁ ተመልካቾች፣ ሰሞኑን እንግዲህ የህገ ወጥ ቤቶችን በተመለከተ ቤቶች ፈረሳ ጀምረዋል። እንዲሁም አንዳንድ መፍረስ የጀመረባቸውም ከተሞች አሉ። የቴት አካባቢ ላይ ፈረሳ ተጀምሯል። እንዲሁም ደግሞ በሌላ ወይም በተዘዋዋሪ ደግሞ ህገወጥ ቤቶች ህጋዊ የሚሆኑበት ነገርም አለ የሚባል መረጃም እየወጣ ነው። እስኪ ይህ መረጃ እንግዲህ የማሳውቃችሁ ይሆናል። ትክክለኛ ግን አሁን ላይ ፈረሳው ተጀምሯል አልተጀመረም፣ በተጨባጭ እንግዲህ ቤታቸው የፈረሰባቸውም አንዳንድ ግለሰቦች ቤቱ እንደፈረሰባቸው የሚያሳይ ነገር በቪዲዮም ጭምር እንግዲህ ቀርበዋል።
እዚህ ከመንገዱ ሌላ ህገወጥ ዝም ብሎ ህገወጥ የሚፈርስ የተመዘገበው 400 ምናምን ሺህ ቤት ተመዝግቧል ማለት ነው። ህገ ወጥ የሚፈረስ ተብሎ ስለ ቤት ነው ወላሂ የሚፈርሰው ማለት ነው። ስንት አመት ተለፍቶበት ገና እየገባችበት ነው እሷም እና ቢያንስ አንድ አመት እንኳን ሰው ሳይደሰትበት እንዴት እንደሆነ እኔ አላውቅም። ብቻ ከባድ ነው። ልፋታችሁን አላህ ያስበላባችሁ ነው። ሌላ ምን ይባላል? እቃ ቤቷን ህይወት ገና በቃ ገና እኮ አዲስ ነው ቤቱ አዲስ ገና እሷ ራሱ ከመጣች 9 ወሯ ነው። አልኖረችበትም እውነት ለመናገር ማለት ነው። ይሁት የምር ይሁትማ እኔ በቃ አንጀቴን ነው የበላችኝ። ይሄ ቤት እኔ ምን አሸኝ ብሎ ነው አብዛኛው የሚሰራው ማለት ነው ከቤተሰብ ጀምሮ። በነገራችን ላይ እኔም ሳኡዲ እያለሁኝ ይሄኛው ቦታ ነበር ሊገዛልኝ የነበር።
ውድና የተከበራችሁ ተመልካቾች፣ እህታችን እንደሰማችኋት እንግዲህ አረብ ሀገር ስትኖር የነበረች እህታችን ቤት ነው። ሀገር ገብታ መኖር እንግዲህ ገና እየጀመረች አመት እንኳ ሳትኖርበት ቤቷ ፈረሰ እያለችን ትገኛለች። እንግዲህ መረጃዎች እጅግ በጣም አወዛጋቢ ናቸው። በአንድ ጎን ቤት ፈረሳው ተጀምሯል። ለምሳሌ ኮምቦልቻ፣ ደሴና ወደ ወልዲያም አካባቢ ላይ አንዳንድ ቦታዎች ላይ ጭምር የቤት ፈረሳው እንደጀመረ እየተነገረ ይገኛል። በሌላ ጎን ደግሞ ህገወጥ የሆኑ ቦታዎች ወደ ህጋዊ የሚቀየሩበት ነገር ተመቻቸ የሚባል ደግሞ በዚህ 2 ቀን ሌላ ወሬ ተነስቷል። ይህ እንግዲህ መረጃው እጅግ በጣም አወዛጋቢ ነው። እኔ የምመክራችሁ ብትረጋጉ፣ አትጨነቁ። በጣም ብዙ ሰዎች ነን እንግዲህ በዚህ ጉዳይ ላይ ያለ ነው። ለመስራት ያሰብን አለመስራት አሁን ላይ ብናቆም፣ ቤት መስራት ላሰባችሁ ማለት ነው ባትሰሩ እጅግ በጣም አሪፍ ነው የሚሆነው። እስከሚለይለትና ትክክለኛ የሆነ ውሳኔ እስከሚያገኝ ድረስ የሰራችሁ ደግሞ አላህ ኢንሻአላህ ያተርፍልን። ተለፍቶበታል፣ ተደክሞበታል። እንደዚህ ሆኖ ቤት አጣን ማለት እጅጉን በጣም ከባድ ነው የሚሆነው። ምናልባት እንግዲህ እንዴት ተወራው ከሆነ ህገወጥ ወደ ህጋዊ የሚቀየሩበት መንገድ የሚመቻችበት ነገር ካለ የትኛውም አካል ጥያቄ ቢያነሳና እንደዚህ ነገሮች መፍትሄ ቢያገኙ ባይነኝ። እስከዛው ድረስ ግን መግዛት የሚሆን መስራት ያሰባችሁ ምንም ነገር ባታደርጉ የተሻለ ይሆናል፣ የሆነ ቁርጥ ሀሳብ እስከሚገኝ ድረስ ማለት ነው። ምክንያቱም አሁን ላይ የምናየው ነገር እጅግ በጣም አወዛጋቢ ነው። ዛሬ የተወራው ነገር አይደገምም። እንደዛ ስለሚሆን ሁላችንም በተረጋጋ መንገድ የሆነ ውሳኔ እስከሚገኝ የሆነ ነገር አልፈን ከማድረግ እንቆጠብ ማለት እፈልጋለሁ። ከአሁን በፊት እንግዲህ ገና ወሬው ሲነሳ የሆነ ቪዲዮንም ሰርቼላችሁ ነበር። ምናልባት ካልሰማችሁት ደግሞ የዛን ቪዲዮ ድጋሚ የማስደምጣችሁ ይሆናል ማለት ነው። ለማንኛውም ማሰብ መጨነቅ አያስፈልግም። እንግዲህ በውጭ ሀገር የምትገኙ እህት ወንድሞቼ ለፍተን ደክመን የሰራውን ቤት እንግዲህ በዚህ መንገድ የምናጣው ከሆነ እጅግ በጣም ይከብዳል። ነገር ግን ደግሞ አላህ ካመጣው ምንም ማድረግ አይቻልም። ሶብር ማድረግና መታገስ ይኖርብናል። የተለያዩ መፍትሄዎች የሚመጡበት ነገር ካለ በዛ መንገድ ቢታይ ባይነን ማለት ነው።
2004 በኋላ ያለ ፈቃድ የተገነባና የተያዘ በቃ ፈርሶ መሬቱን መንግስት የሚመለከተው አካል መረከብ አለበት።
ከ2004 ዓ.ም በኋላ የተገነቡ ህገወጥ ይዞታዎች እንዲወረሱ ሊደረግ ነው።
ህዳር 20 ላይ የተባለ መረጃ አለ። እሱን ሰምተን እንመለስ።
በህዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የከተማ መሬት ይዞታና መሬት ነክ ንብረት ለመመዝገብ የቀረበ ረቂቅ አዋጅና የከተማ መሬትን በሊዝ ለመያዝ የቀረበ ረቂቅ አዋጅ ላይ በዛሬው ዕለት እየተወያየ ሲሆን፣ በከተማና መሰረተ ልማት ሚኒስቴር የመሬት ማኔጅመንት ዴስክ ኃላፊው አቶ ገብሩ ባየብኝ በተሻሻለው አዋጅ ዙሪያ ሰፊ ማብራሪያን ሰጥተዋል።
የመሬት ፍላጎትና አቅርቦት ሊጣጣም ባለመቻሉ አዋጁን ማሻሻል አስፈላጊ ሆኖ መገኘቱን የገለጹት ኃላፊው፣ በ2004 ዓ.ም የጸደቀውን የከተማ ቦታን ስለመያዝ የወጣ አዋጅን የሚተካው የተሻሻለው ረቂቅ ሕግ በስድስት ክፍሎችና በ49 አንቀጾች የተከፋፈለ እንደሆነ አስረድተዋል። በረቂቅ አዋጁ ከተካተቱት ጉዳዮች መካከል መሬትን በድርድር በሊዝ ማስተላለፍን የሚፈቅደው ድንጋጌ የሚገኝበት ሲሆን፣ 13 ዓመት ያስቆጠረው ነባሩ አዋጅ የከተማ ቦታ በሊዝ እንዲያዝ የሚፈቀደው በጨረታ ወይንም በምደባ ስልት ብቻ እንደነበር ጠቅሰው፣ አዲሱ የድርድር ስልት ግን በጨረታና በምደባ አግባብ ለተጠቃሚ ሊተላለፉ በማይችሉ የከተማ መሬቶች ላይ አንድ አልሚ ለተለያዩ ሀገራዊ ፋይዳ ያላቸው አገልግሎቶች መሬት በሊዝ ይዞ ማልማት የሚፈቀድበት እንደሆነም ነው ያብራሩት። ከዚሁ ጋር ተያይዞ በሀገሪቱ የተለያዩ ከተሞች ያሉ መሬቶች በ3 ዓመት ጊዜ ውስጥ ሙሉ በሙሉ በሊዝ የመሬት ስርዓት ውስጥ መካተት እንዳለባቸው የተጠቆመ ሲሆን፣ በተሻሻለው አዋጅ ውስጥም የከተማ መሬት ሊዝን በተመለከተ ከህዳር 18 ቀን 2004 ዓ.ም በኋላ ያለ ፍቃድ የተያዙም ሆነ ፍቃድ ባላገኙ መሬት ላይ ያሉ ግንባታዎችን በማፍረስ መንግስት የመሬት ይዞታዎቹን እንደሚረከብ ተመላክቷል። ይህም ለድርድር እንደማይቀርብ ኃላፊው አስምረዋል።
ከህዳር 18 2004 በፊት የተገነቡ ሰነድ ይዞታዎች ነው። እነዚህ ቀደም ሲልም ሊዝ አዋጁ ፈቅዶ ነበረ። እስከ 2008 ድረስ ለ4 ዓመታት regularize እንዲደረጉ ሊዝ አዋጁ ፈቅዶ ነበር። ነገር ግን በተለያየ ምክንያት አንዳንድ ክልሎች ላይ አላለቀም ይሄ ስራ። የተወሰኑ ክልሎች ላይ ተጠናቋል፣ ግን አንዳንድ ክልሎች ላይ አልተጠናቀቀም። ስለዚህ እነዚህ ቀደም በነበረው ሁኔታ እስከ እንትን ባለበት ጊዜ ከጸናበት ቀን ጀምሮ ባሉት 3 ተከታታይ ዓመታት ጊዜ ውስጥ እንዲጠናቀቁ ነው አንዱ ቀደም ሲል የነበሩት ማለት ነው። ይሄ እንዴት ይሆናል፣ መስፈርቶቹ እንዴት ይታወቃል የሚለውን በደንቡ ላይ እናስቀምጣለን በዝርዝር ማለት ነው። መስፈርቶቹ አንደኛ ያን ጊዜ የወጣ የ site plan መኖር አለበት፣ መረጃዎች መኖር አለባቸው። አሁን ያሉ ህገወጥ ያን ጊዜ የተገነባ ነው እያለ ህጋዊ እንዳያደርግ የምናደርግበትን ስርዓት እናስቀምጣለን ደንቡ ላይ። ይሄ ሊሆን እንደሚችልም እኛም ታሳቢ እያደረግን ነው። አንዳንድ ቦታም ምልክቶችም ስላሉ ማለት ነው። ያ እንዳይሆን እያደረገ ስለዚህ እነዚህ ቀደም ሲል የተለዩ መረጃቸው የተደራጁ ነገር ግን በተለያየ የጸጥታ የተለያየ ምክንያት እንትን ያላሉትን በዛ መልክ እንዲስተናገዱ ብለን አስቀምጠናል። ሌላው ምንም
መረጃው የሰማችሁትን ይመስላል። ከአሁን በፊትም ይህን ቪዲዮ ሰርቼ አሰምቻችሁ ነበር። ወደ ተመልካቾች እኔ የምመክራችሁ የተሰራው ነገር አንዴ ተሰርቷል። ለመስራት ላሰባችሁ ተቆጠቡ። ትክክለኛ ውሳኔው 100% ሆኗል ወይ ወደ ተግባር በዚሁ ይቀጥላል አይቀጥልም የምናይ ነው የሚሆነው። እስከዛው ድረስ ግን እናንተ መጨነቅ መሸበር ምናምን አያስፈልግም። ዝም ብላችሁ።